ይንቀጠቀጣል ቁም ሳጥኑ፣ ይሄ በሩ፣ ግድግዳው ሲንቀጠቀጥ ምንድን ነው እያለ ነበር።
በሩ፣ ሁላችሁም በያላችሁበት በመላው ዓለም ያላችሁ ወገኖቻችን ጸሎት ኃይል አላትና በጸሎት እርስ በርሳችን ወደ እግዚአብሔር እንድንጮህ።
እኛም እቃ ገምተን ነበር፣ ወጣ።
እቃ እንደዚህ እንትን ይላል እ? እንዴት አለ? ጤና ይስጥልኝ፣ እንደምናመሻችሁ በመላው ዓለም የምትገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያን እንዴት አላችሁ? ያው ሰሞኑን ወይ ደግሞ ዛሬ፣ ይቅርታ ሰሞኑን አልኩኝ። አሁን ከጥቂት ደቂቃ ሰዓታት በፊት እየተነገረ ያለው የመሬት መንቀጥቀጥ በተለያየ አካባቢ እየተከሰተ ይገኛል። የሚገርማችሁ እዚህ እንኳን ወደ እንደራሴ አንደኛ አጎት ቤት መጽሐፍ እያነበቡ ቁምሳጥኑ ክፍት ይላል። ደንግጠው ይነሳሉ። እንደገና የሶፋው እንቅስቃሴ እየተንሸራተተ እንደዚህ አይነት አስደንጋጭ ነገር ደግሞ ያዞራል እና በአዋሬም ተከስቷል። በጂ7ም ደውዬ ነበረ እንደነገርኳችሁ፣ ወደ 4 ኪሎም፣ ወደ ጎተራም፣ ወደ G7 እንደነገርኳችሁ የካባዶ እንደዚህ አይነት ነገሮች ተከስቷል። 4 ኪሎ እንደነገርኳችሁ 4 ኪሎ መንታው ፎቅ የቤተ ክህነት በብፁዕ አቡነ ቴዎፍሎስ የተሰራው ህንፃ ላይ ያሉ ወገኖቻችን ወርደው ሁኔታውን እየተከታተሉ ነው። ደንግጠው ያው እንዲህ አይነት ነገር ከህንፃ ላይ ሰው መውረድ ስላለበት በዛ እየተደረገ ይገኛል። አሁን በዛው ክሲ አካባቢ ያለውን ነገር ለመቃኘት የሞከርኩ ነው። እግዚአብሔር ለሀገራችን ሰላም ይስጥልን። የተፈጥሮ አደጋ ደግሞ እንግዲህ ከሰው ባህሪ የተነሳ፣ ከኛ ክፋት የተነሳ እንግዲህ ይለዋወጣል። ለክፋትም ይሁን ለቁጣም ይሁን እኛን ለማስተማር እንደዚህ አይነት ነገሮች ይከሰታሉ። እስኪ ወደዛ እየሄድን ነው። ያስደነግጣል፣ በተለይም ያስደነግጣል። አሁን ሁሉም በየቤቱ ጭንቀት ላይ ነው፣ ጸሎት ላይ ነው። እግዚአብሔር ይታደገን፣ ሀገራችን ሰላም ያርግልን። ሀገራችን ሰላም ያርግልን። እስቲ ወደ ላይ አሁን 4 ኪሎ ተገኝተናል። 4 ኪሎ አካባቢ ነው ያለነው። ያው በተለያዩ ሰዓታት ወይ ደግሞ ደቂቃዎች በተለያዩ አንድ ቦታ ላይ ይንቀጠቀጣል፣ ሌላ ቦታ ላይ ደግሞ እንደዚህ አይነት ክስተቶች አሉ። አሁን በዚህ ሰዓት ራሱ ብዙ ቦታዎች ነው እንደዚህ አይነት መረጃ እየደረሱ ያሉት። እንግዲህ እዚህ አካባቢ ነው የመሬት መንቀጥቀጥ የነበረበት አካባቢ። አዎ፣ እዚህ ጋር ያው እንግዲህ ሰዎች ወጥተው ነው የምታዩዋቸው። እዚህ ጋር የምትመለከቷቸው በእንደዚህ ሁኔታ የአካባቢ ሰው ታዞልኛለህ ብሩክ። ያው ነገሮች እውነታውን ማሳየት ስላለብን ነው። አንዳንዴ በስማ በለው ስላልሆነ ሰው የደረሰበት ነው። ያው በዚህ ሰዓት ሰው ከመሸ በዚህ ኃይለኛ ብርድ ላይ ወጥቶ የሚቆምበት ምን ምክንያት የለም። በዚህ ሁኔታ ነው የተከሰተው። ያው ሰው ወጥቷል ማለት ነው። እንደዚህ እንደምትመለከቱት ግባ ሰው ውጭ ላይ ነው ያለው። በህንጻው ላይ ያሉ ሰዎች ናቸው ህጻናትን ይዘው በእንደዚህ ሁኔታ የበዛም አካባቢ እንደዚህ አይነት ክስተቶች አሉ። አጠቃላይ
በሰላም ነው።
እንዴት ነህ? ሰላም ነው። የታለች እነ ሳራ? ቆይ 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 ብሩክ፣ ቆይ ቆይ፣ እንዴት ነህ ብሩክ? ከላስ እንዴት ነህ? ሰላም ነው? እንዴት ነህ?
ሰላም ነኝ።
አልኮ ሳራ የንጉስ ባለቤት ተብላለች። እዚህ ላይ ነበር የተከሰተው መንቀጥቀጡ።
ብዙ ቦታ ነው እንጂ።
ብዙ ቦታ ነው ያሉት። አሁን በዚህ አካባቢ ሰው ወጥቶ ነው አይደለ? ውጭ ነን እኮ አለችን እኮ።
ውጭ ግቢ ውስጥ ነው ያለው።
ግቢ ውስጥ ነው ያለው። በጣም ይገርማል። አሁን 4 ኪሎ ነው ያለ ነው የምትመለከቱት መንታ ፎቅ የጠቅላይ የቤተ ክህነት ወይ ደግሞ ከስር ሮሚና ሚኒሊክ ትምህርት ቤት ፊት ለፊት ያለው ነው። ሰው ውጭ ላይ ነው ያለው።
እዚህ ነበር።
እዚህ ነው ያለው። ሰው ከቤት የወጣ ነው። በጣም ይገርማል። ገላንም G7 እንደገና ካሳንቺስ ደግሞ እዚህ እንደራሴ ያለ አይደል? እኛ አጎታችን ልጅ ነች። በቃ መስኮት እንትኑ ክፍት አላለች። ምንድን ነው ቁም ሳጥኑ አዎ ክፍት አለ። እንደገና ሶፋው እንደዚህ በጣም ከባድ ነበር።
እዚህ ነኝ ያለው።
አዎ
በቃ ውስጤ ይሄ ልቤ
እንትን ይላል፣ ይስታል አለ።
እንደዛ ሲሆንብኝ ነው በቃ ልጆቹን ሰብስቤ እንዳለ የወረደው።
በጣም ይገርማል።
ጠቅላላ ብዙ ሰው ነው ያለው።
ወደዛ እስቲ እንትን እንግባ። አዎ እንግዲህ ያው ተመልካቾቻችን ይህን በመላው ዓለም የምትከታተሉ በእውነት የእውነት ይህን ክስተት ነው በዚህ በአዲስ አበባ በተለያየ አካባቢ እንግዲህ እስከ ደብረ ብርሃንም ይባላል፣ በድሬዳዋም በተለያየ እንግዲህ የተለያዩ የአየር ንብረት ሳተላይት መረጃዎች ደግሞ ያው መረጃቸውን እየለቀቁ ነው። ያው ሰው በእንደዚህ አይነት ሁኔታ ላይ ነው ያለው። የሚገርም ነው። እንዴት ነው ሳርዬ? ኦ የአንቺን ዜና አይተን እኮ ነው የመጣ ነው። የአንቺን ዜና አዎ፣ live እየተከታተላችሁ ነው። እንዴት ነበር ስሜቱ እስቲ?
ስሜቱ ያው እሱ ልጄና ባለቤቴ ነው ያዩት።
አዎ
እና ግድግዳው ተንቀጠቀጠ። ስላሴ አካባቢ ደግሞ መስታወት ተሰብሯል።
መስታወቱ ተሰብሯል። በጣም ይገርማል። እንዴት ነበር እስቲ አንተ ተናገር እስቲ ጮክ ብለህ ና እስቲ።
እኔ እዚህ አባቴ worksheet ነበር እያስጠናኝ ሳለ ግድግዳ ተደግፈን ነበር። ከዛ ግድግዳው ይነቃነቃል፣ ቁም ሳጥኑ ይነቃነቃል፣ በሩ ይነቃነቃል። እንደዚህ
የነበረው ስሜት እንዴት ነው? ልብ ላይ ያስደነግጣል?
አዎ በጣም በጣም። ከዛ የሆነ ልጅ መጥቶ ስልኩ የመሬት መንቀጥቀጥን ያረጋግጣል፣ 4.9% እየተንቀጠቀጠ ነው ብሏል።
Yeah, በጣም ይገርማል። እንግዲህ በጣም ይገርማል። ሳርዬ እስቲ ሌላም እስቲ ክስተቶች ካሉን እስቲ የሚገርም ነው። ያው ሰው ሁሉ በተለያየ አካባቢ ኮንዶሚኒየም እንደዚህ ወጥቷል። አሁን የምትመለከቱት በ4 ኪሎ መንታ ህንጻ እንግዲህ ይህንን ስሜቱ የደረሰባቸው በእንደዚህ ሁኔታ ነው የገለጹልን። የሚገርም ነው። አይዟችሁ አትፍሩ። ሰው ሄድ በጣም ሰው ወጥቶ ነበር። አዎ አልተንቀጠቀጠችም እንዴ? እርሶ ላይ አልደረሰም እንዴ? መጋቢው እንዴት አሉ? ጤና ይስጥልኝ። አዎ እንግዲህ በጸሎትዎት ያስቡን።
አሜን አሜን አሜን።
የሚገርም ነው። በብዙ አካባቢ እንደዚህ አይነት ነገር እየተከሰተ ነው።
ያው መላ አዲስ አበባ ነው።
አዎ እሺ መምህር እናመሰግናለን።
እኛም እየጸለይን ነው እንግዲህ።
እሺ ተመልካቾቻችን፣ አድማጮቻችን በመላው ዓለም የምትከታተሉ እጅግ ያስገርማል። ያው በተለይ እንደዚህ አይነት ነገር ስላልተለመደ በእኛ ሀገር ላይ ያው እጅግ በቅርብ ጊዜ እንግዲህ የመሬት መንሸራተት በርካታ ወገኖቻችንን ያጣንበት ሁኔታ ነው። ባልተለመደ እንደዚህ በሀገራችን ውስጥ እጅግ ያሳዝናል፣ እጅግ የከፋ ነው እና ይሄ ደግሞ ያው ሰው እንደዚህ አይነት ነገር እንግዳ ነው በዚህ አካባቢና እንግዲህ ይሄ ነው መንታ ፎቅ። አጋጣሚ እድሳትም ላይ ነበረ። አዎ ይሄን ይመስላል። ሰው ወጥቷል እንዳለ በጣም ይገርማል። ግማሹ ገብቶ ነው። አዎ ግማሹ ገብቶ ነው። ጤና ይስጥልኝ። እንዴት ነው? ሰላም ነው? እንዴት ናችሁ? አለን። ሌላ አዎ እንግዲህ ይህን ይመስላል። እግዚአብሔር የሰላም ሌሊት ያድርግልን።
ሀገራችን ሰላም ያድርግልን። ከተፈጥሮ አደጋ፣ ከሰው ሰራሽ አደጋ ይጠብቀን። መልካም ምሽት፣ መልካም ጊዜ። ሁላችሁም በያላችሁበት በመላው ዓለም ያላችሁ ወገኖቻችን ጸሎት ኃይል አላትና በጸሎት እርስ በርሳችን ወደ እግዚአብሔር እንድንጮህ ይሄን አሳስባለሁ። መልካም ምሽት። አሁን ገብታችሁ እንግዲህ ያው አይደል? አዎ፣ ይገርማል፣ ይገርማል። ያ በጣም
ይሄ ልጅ እንግዲህ በዚህ እድሜው
ታዲያስ በዚህ እድሜው ጎበዝ ነህ።
መሬት መንቀጥቀጥ
ስንተኛ ክፍል ነህ?
አምስት።
በ5 ዓመት በቃ አሁን እኮ ወደፊት እኮ ታወራለህ የመሬት መንቀጥቀጥ አደጋ ምናምን ቤት ቁጭ ብለን ትላለህ አይደል? ወደፊት እንደ ታሪክ እ የሚገርም ነው። ያስፈራል ግን።
አዎ፣ ያን ጊዜ የሆነ በቃ ያስደነግጣል።
ጮክ በል እስቲ እ?
ያስደነግጣል በጣም።
በጣም ያስደነግጣል።
አዎ። ከዛ በቃ እኛ ራሱ አልተሰማንም ነበር። የሆነ ጎረቤታችን ነበር የጠሩን አንኳኩቶ። ከዛ እኛም እቃ ገምተን ነበር ወጣ።
እቃ እንደዚህ እንትን ይላል እ?
አዎ።
እንዴት አለ?
ይንቀጠቀጣል ቁም ሳጥኑ፣ ይሄ በሩ፣ ግድግዳው ሲንቀጠቀጥ ምንድን ነው እያለ ነበር።
በሩ፣ አዎ። የሚገርም ነው። ታዲያ አይዟችሁ በጸሎት እናመሰግናለን። Bye bye። ሰላም ሁኑልን። መልካም